አንድ አደገኛ application ይዤ ወደ እናንተ መጥቻለሁ። ይህም application ምንድነው የሚያደርገው? ትዳርን እስከ ማፍረስ ሊደርስ ይችላል። ልጅን ከአባት ጋር፣ አባት ከልጅ ጋር ሊያጣላ ይችላል። ፍቅረኛሞችን ሊያለያይ የሚችል አደገኛ application ነው። ብዙዎች በዚህ ምክንያት እስከ መፋታት የደረሱበት አሉ። ጥንቃቄ እንድታደርጉና እንድታውቁ የ application ኑ እንዴ ማንነትና እንዴት እንደሚሰራ እንድታውቁ ነው። Application ኑን link ቴሌግራም ቻናል ላይ አስቀምጥላችኋለሁ። እስቲ ከፍተን ምንድን ነው application ኑ፣ በምን መልኩ ነው እንደዚህ አይነት አደጋ የሚያስከትለው የሚለው እናያለን። ይሄን ይመስላል application ኑ። እንግዲህ ካሉት ከታች ካሉት chats የሚል አለ፣ people የሚል አለ፣ story የሚል አለ። እኛ people የሚለው ላይ እንገባና ከላይ በቀኝ በኩል ራስጌ ላይ የሰው ምልክት አለች። እሷን መደመሯን እንነካለን። ከዛ እዚህ ጋር user name፣ ለምሳሌ ሁለት ጥንዶችን ስማቸው የምናውቅ ከሆነ ያ ሰው ከሌላ ሰው ጋር እያወራ እንደሆነ ለማስመሰል የሰውየውን የፌስቡክ profile በመጠቀም ፎቶውን አስገብተን ከዛ በኋላ የሰውየውን የፌስቡክ ትክክለኛ የፌስቡክ ስሙን ተጠቅመን እንጽፋለን። እስቲ ለምሳሌ እኔ ዝም ብዬ የሺቴክ ልበለው። Back እናደርግና already አሁን ምን ላይ ገባን? People ውስጥ ገብቶልናል። ከዚህ ሰውዬ ጋር መጻጻፍ እንጀምራለን ማለት ነው። Hi፣ ማን ነው የሚልከው? እኔ ነኝ ወይስ የሺቴክ ይላክ ይለናል። እንግዲህ ሁለተኛው ሰውዬ ደግሞ me ብሎ ይጻፍ። ከተላከ በኋላ እንደታየ ለማስመሰል seen፣ unsent፣ received፣ እዚህ save እንለዋለን። ከዛን ወዴት እንሄዳለን? ሁለተኛው አሁንም hi ጫን እንላለን። Send የምትለው ምልክት ስነካ ማነው የሺቴክ ይመለስልኝ ማለት ነው። ምን ሆነ? እኔው እዚህ ጋር ሁለቱንም ፈጠርኩት ማለት ነው። አሁንም how are you በአማርኛ መጻፍ ትችላላችሁ። በነገራችን ላይ አሁን እንዲሁ how are you ያለው ማን ነው? Me። መልሶ I'm fine ሊለኝ ይችላል። ይሄን ያው እንድንግባባ በማሰብ ነው ይሄን የማደርገው። እንደዩ ማን ነው ይሄ የሚመልስ? የሺቴክ ይመልስልኛል። ስለዚህ ይሄ ነገር ሌላም ነገር እየተጻጻፈ ሲሄድ ምን ሆነ ማለት ነው? Chat history ው make ሆነ ማለት ነው። ከዛ እቺን screenshot አድርገን የፈለግነው ቦታ ላይ ብን post ሊታመንና ጥሩ ብዙ ግንኙነቶችን አደጋ ላይ ሊጥል የሚችል application ነው። ይህን application ለመጥፎ ዓላማ እንዳትጠቀሙ። ሲጠቀሙ ካያችሁ በዚህ fake application ሊሆን ስለሚችል ግንኙነታችሁ በቀላሉ እንዳይበተኑ በማሰብ ነው ይህን application ወደ እናንተ ያመጣሁት። አመሰግናለሁ። እንዳልኳችሁ ቲክቶኬን like አድርጉልኝ። ሊቋረጥ እያሰበ ነው፣ ban ም ሊሆን ይችላል። Copy link አድርጉልኝ። አመሰግናለሁ። በሌሎች ቪዲዮዎች ደግሞ ተመልሼ እመጣለሁ።